አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስሜ ጀማል አብዱ ይባላል። የአቢዘር ማህበረሰብ አቀፍ ልማት ድርጅት መስራችና ስራ አስኪያጅ ነኝ። ዛሬ በቪዲዮ ልገባ የፈለግኩት ምንድን ነው፣ አንድ ነገር በህይወት ዘመናችን አንድ ነገር ተባብረን እንድንሰራ ነው። እንደምታውቁት በአቢዘር ስር 118 የቲሞች ይገኛሉ። 18 የቲም ከሂዳያ፣ 100 የቲሞች ደግሞ እስከ ዛሬ ባለው ድጋፍ ከኢትዮ ገልፍ ነበረ እና የኢትዮ ገልፍ ድጋፍ የሰጠን ገንዘብ ማለት ነው ለአንድ ዓመት ብቻ ነበረ። ያ ገንዘብ እንኳን አላህ ይስጥልን ያን በማድረጋቸው። ያ ገንዘብ ግን የስራ ማስኬጃ የለውም፣ ሰራተኛ መቅጠሪያ የለውም፣ የቤት ኪራይ የለውም። እንደዛ አድርገን አመቱን ጨረስን እና ይህ ገንዘብ ስለመቀጠሉ ስላለመቀጠሉ እርግጠኛ መሆን አልቻልንም እና ስድስተኛ ወር ላይ ስጋት ገባንና እነዚህ የያዝናቸው 100 የቲሞች ችግር ላይ እንዳይወድቁ ወንድምና እህቶችን ማስተባበር አለብን ብለን ጀግና ሁነን ጀግኖችን መፈለግ ያዝን እና ባላህ ፍቃድ ምላሽ እያገኘን ሄደ። ከዚያ በኋላ ላይ ያው በመረባረብ እነዚህ ልጆች ለማስቀጠል የሚያስችል ከ70% በላይ በጀት አገኘን። እንዲሁም ያ ብቻ ሳይሆን እነዚህ የያዝናቸውን የቲም ቤተሰቦች በዘላቂነት ከችግር ለማውጣት እና ወደ ስራ ለማስገባት በአነስተኛ ጥቃቅን ንግድ እንዲሰማሩ ከ10 ሺህ እስከ 23 ሺህ አካባቢ እየሰጠን ስራ እንዲጀምሩ ማድረግ ቻልን። አልሐምዱሊላህ ባላህ ፍቃድ አሁን 70% ደርሰናል። በማግኘታችን ከእናንተ በጣም እድለኛ ነን። በጣም ይሄን አስተሳሰብ ተቀብለውም እነዚህ የቲሞችን ለማቀፍ የቆረጡ ወንድምና እህቶችም በጣም እናመሰግናለን። እነዚህ የቲም ልጆች አንደኛ ምንድን ነው፣ እኛ አንድ ልጃችንን ስናሳድግ ሁልጊዜ አንሰለችም። እንዲሁም ተጨማሪ ሀብት እንዲኖረው እንፈልጋለን። የመኖር ወይም ደግሞ ችግር ላይ እንዳይወድቅ ብዙ አስተማማኝ ነገሮችን እንገነባነታለን። ስለ ልጃችን ገምተን አንጠግብም። እኛም የተከተለው ያልነው ዛሬ የእነዚህ ልጆች ደህንነት ወይም ደግሞ የእነዚህ ልጆች ሳይቸገሩ ችግር ላይ የሚቀጥሉ የሚያደርግ አንድ ተቋም ላይ መመስረት የለበትም። ለምን ብለን የጀመርነው ደግሞ ትክክል ነን። አሁን ኢትዮ ገልፍ ከሰጠን እንኳን ተጨማሪ ብር ሌሎች የቲሞች እናቅፋለን። የእነዚህ ልጆች ግን አስተማማኝ ሁኔታ ፈጥረንላቸዋል። እና ወንድምና እህቶች እዚህ ላይ ማሳሰብ የምፈልገው ምንድን ነው፣ የራሳችን ልጆች ትልቅ ትምህርት ቤት፣ ውድ ትምህርት ቤት እናስተምራለን። ማሻአላህ ጥሩ ነው። አላህ በሰጠን ርዚቅ መጠቀሙ ይሄ ኸይር ነገር ነው ማለት ነው። አላህ የሚወደው አላህንም ማመስገን ነው። ግን እነዚህን የቲም ልጆች ደግሞ ከልጆቻችን ጋር ቢያንስ ከትምህርት እንዳይቀሩ እንዲህ አይነት ድርጅቶች ይዘው እነዚህን የቲሞች ስንመለከት ማለት ነው እንዲህ አይነት ድርጅቶችን በወር ከ100 ብር ጀምሮ ለምን በዓመትም አንድ ጊዜ 100 ብር አይሆንም በመደገፍ እነዚህ ልጆች ላይ ከልጆቻችን ጋር የማስተማር አእምሮ ወይም ደግሞ አስተሳሰብ ይዘን መቀጠል አለብን። እና ወንድም እናቶች እነዚህ ልጆች ዛሬ ተባብረን ከረዳን ነገ የእኛ ልጆች ያቅፋሉ። ወይም ደግሞ ይህን ድርጅት ዛሬ ከገነባ ነው ነገ የእኛ ልጆች ከይር ይሰሩበታል። ዛሬ ግን እነዚህ ልጆች ከጣልናቸው ነገ የራሳችን ልጆች የሚጠሉ ማህበረሰብ ይፈጠራሉ ማለት ነው። እና የእነዚህ የቲም ልጆችም አስተማማኝ መሆን አለበት ድርጅታቸው በገንዘብ ማጣት ቢያንስ ይህን ሁላ ኸይር የሚሰራ ድርጅት፣ ኸይር እናንተን የሚያሰራ ድርጅት በገንዘብ ማጣት ስጋት መግባት የለበትም። እንዲሁም በእንዲህ አይነት ሁኔታ ላይ ሀሳቡ ከቀረበ ሁላችን መተባበር አለብን። ለምን ብትሉ ይሄ ትልቅ ሎተሪ ነው ለእያንዳንዱ ሰው። ለምን 118 የቲም እስኪ ልርዳ ብትሉ የት ታገኛላችሁ? እንኳን 100 ብር አይደለም ሚሊዮን ብር ይዛችሁ 118 የቲም ለማሳደግ እድሉን ማግኘት በጣም ከባድ ነው። ተሰብስበው እንኳን ማግኘት ይከብዳል። እና አንድ ሰው ሎተሪ ይቆርጣል። አይታችሁ ከሆነ ሚሊዮን ሰዎች ጋር ተወዳድሮ ብዙ መቶ ብሮች በየወሩ እያወጣ እየቆረጠ ምናልባት ሶስት ሰው ሊደርሰው ይችላል። ግን ምናልባት ይደርሰኛል ብሎ ያን ያህል መስዋዕትነት ይከፍላል። أنا وكافل اليتيم كهاتين في الجنة ብለዋል ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋራ በጀነት እንዲህ እንደ ሁለት ጣት የሚያደርግ የሚያወዳጅ ታላቅ ተግባር በ118 የቲም ተባዝቶ እሰቡት። አንድ የቲም ነው ያሉት እሳቸው ወይም የቲም ነው ያሉት 118 የቲም በትክክል የቲም የሆናቸው የተረጋገጡ የቲሞችን በወር 100 ብርም 1000 ብርም ሆነ ምንም ሰጥተን ማሳደግ ያለውን ትሩፋት እስኪ እሰቡት። ግን የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ የመሆንን እድልና አጋጣሚ በከንቱ ልናባክነው አይገባም። እንኳን 100 ብር አይደለም ሚሊየን ቢጠየቅ ወይም ደግሞ በሚሊየን ቢሰጥ ይሄ ነገር ትልቅ ጉዳይ ነው የሚያተርፍልን እና ልመናም እዳም አይደለም። እንደውም ፈልገን የማናገኘው ትልቅ ሎተሪ ነው ብዬ ነው የማስበው። እና ወንድምና እህቶች እንዲህ ደግሞ በትብብር ምሳሌ አሁን ነገርኳችሁ፣ ሌላ ትልቅ NGO ቢሰጠን ሌሎች የቲሞችን ነው የምናቅፈው። እነዚህ 118 የቲሞች ግን ህዝቡ ሊያቅፋቸው ይገባል። ይሄን የያዘ አስተሳሰብ ካቀፋቸው NGO ሲዘጋም የሚጠፋባቸው አይሆንም። እንዲሁም ስጋት ላይ ድርጅታቸው አይወጣም። እንደውም ቀጥታ ዝምድና የፈጠርናቸው 60 ምናምን ደርሰናል። አላህ ካሳካልን ሁል በመቶ የሚቆጠር የቲም እንዲህ በማገናኘት መስራት ነው እኛ የምናስበው። ግን አሁን ያለንበት ሁኔታ ይሄ 70% ይሞላል አይሞላም እያለ እየተጨነቅን ያለ ነው። እናቶች ከ100 ብር ከመስጠት ጀምሮ ተባበሩ። ሁላችንም እንተባበር፣ share እናድርግ።
እርግጠኛ ነኝ የምነግራችሁ ይህን ዛሬ ማድረጋችሁ ነገ ትልቅ የምትኮሩበት ስራ ነው። ዛሬ የቲሞች እያሳደጋችሁ ብቻ ሳይሆን ተቋም እየገነባችሁ ነው። የቲሞችን ሰው እንዲንከባከብ ትምህርት እያስተላለፋችሁ ነው። አስተሳሰቡን እየገነባችሁ ነው። ነገ በአቢዘር በሚሰራው ስራ ትኮራላችሁ። እኛ መቼም አንሰለችም። ምክንያቱም ለልጃችን ለቤተሰባችን መስራት 24 ሰዓት ሰልችተን አናውቅም። እኛም ለየቲሞቹ ባላህ ፍቃድ አሁን ያለን አስተሳሰብ አንሰለችም የሚል ነው። እናንተም አቢዘር ለሰው በማስተዋወቅ እንዲሁም 100 ብር ጀምሮ በመስጠት መሰልቸት የለባችሁ። እነዚህ ልጆች መልሰው ችግር ላይ ከመውደቃቸውም እንድንታደጋቸው ጥሪ ያስተላልፋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።